الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا محمد وعلى آله وصحابته ومن تبعهم بإحسان إلى يوم الدين.
تفسير سورة قريش وهي مكية. قريش ሱረቱ ቁረይሽ በመካ የወረደች አራት አንቀጾች ሲኖሯት 106 ምዕራፍ ላይ ትገኛለች። هذه السورة مفصولة عن التي قبلها في المصحف الإمام ቁርአን ላይ ካለፈው ከሱረቱል ፊል የተለየች ሆና ትገኛለች። كتبوا بينهما سطر بسم الله الرحمن الرحيم وإن كانت متعلقة بما قبلها ካለፈው ምዕራፍ ጋር ትስስርነት ቢኖራትም በቢስሚላህ الرحمن الرحيم ግን ተለይታ ትገኛለች የሚል አቋም አላቸው ሙፈሲሮች። ምክንያቱም አላህ Subhanahu Wa Ta'ala የዚህን ቤት ሰላምና ክብር ከጠበቀ በኋላ የካዕባን ከጥቃት አዳናቸው ቁረይሾችን። ይህ ታሪክ ካዕባ በአረቦች ልቦና ውስጥ ልዩ ስፍራ እንዲሰጠው አድርጓል። እና አብርሃም አላህ ማውደሙ ሰዎች አረቦች ለካዕባ ትልቅ ግምት እንዲሰጡ አድርጓል። ቁረይሾችም ክብራቸው እየገዘፈ ሄደ። በየትም ቦታ በሰላም የመንቀሳቀስ መብት ነበራቸው። በደረሱበት ስፍራ ሁሉ እንክብካቤ ይደረግላቸው ነበር። እዚች ምዕራፍ ላይ ሱረቱ ቁረይሽ ላይ በልግ መልክ በዓመት ሁለት ጊዜ ወደ የመንና ወደ ሻም ይንቀሳቀሱ ስለነበረ ይህን ነው የሚናገረው አላህ Subhanahu Wa Ta'ala ማለት ነው። እና ካለፈው ምዕራፍ ጋር ትስስርነት አለው ይላል። ለኢላፊ ቁረይሽ የቁረይሾች ልምድ አላህ Subhanahu Wa Ta'ala የለገሳቸው ጸጋና ያደረገላቸው ጥበቃ መገለጫ ነው። ቁረይሽን ለማላመድ የዝሆን ባለቤቶችን አላህ Subhanahu Wa Ta'ala አጠፋ ከሚለው ጋር በክብር እንደ ልብ መንቀሳቀስ ይችሉ ዘንድ አላህ የዝሆን ባለቤቶችን አጠፋ። ተያያዥነት አላትና ካለፈው ምዕራፍ ጋር ማለት ነው። ለኢላፊ ቁረይሽ ቁረይሾችን ለማላመድ የዝሆን ባለቤቶችን አጠፋ። ኢላፊህም يعني لأن المعنى عندهم حبسنا عن مكة الفيل وأهلكنا أهله ዝሆኑን ከመካ አገድነው የዝሆን ባለቤቶችንም አጠፋናቸው። ለኢላፊ ቁረይሽን እነሱን ለማላመድ ኢላፊህም رحلة الشتاء والصيف በአላህ Subhanahu Wa Ta'ala ጥበቃና እንክብካቤ رحلة الشتاء በበልግ ወደ የመን ወሰይፍ በበጋ ደግሞ ወደ ሻም የሚያደርጉትን ጉዞ እንዲላመዱት ያለምንም ፍርሃት በሰላም እንዲንቀሳቀሱ አደረጋቸው አላህ Subhanahu Wa Ta'ala። በብርድና በበጋ ወራት ጉዞ ሊያላምዳቸው አላህ Subhanahu Wa Ta'ala ይህን ፈጸመ ማለት ነው። ኢላፊህም ሊያላምዳቸው رحلة الشتاء በበልግ የሚያደርጉትን ጉዞ ወደ የመን፣ ወሰይፍ በበጋ ወደ ሻም የሚያደርጉትን ጉዞ ሊያላምዳቸው ይህን አደረገ። فليعبدوا رب هذا البيت ስለሆነም فليعبدوا ያምልኩ رب هذا البيت የዚህን ቤት የካዕባን ጌታ ብቻ ያምልኩ። ስለዚህ የዚህን ቤት የካዕባን ጌታ አላህን ብቻ ያምልኩ ይገዙ። الذي ያን ጌታ أطعمهم የመገባቸውን من جوع ከረሃብ የመገባቸውን وآمنهم ሰላምን ያጎናጸፋቸውን ጌታ من خوف ከፍርሃት ነፃ አውጥቶ ሰላምን ያጎናጸፋቸውን ጌታ ብቻ አላህን ያምልኩ። التفسير لأجل عادة قريش وإلفهم ለቁረይሾች ልምድና እነሱን ለማላመድ ሲል رحلة الشتاء በበልግ የሚያደርጉትን ጉዞ إلى اليمن ወደ የመን ورحلة الشتاء ورحلة الصيف በበጋ የሚያደርጉትን ጉዞ إلى الشام ወደ ሻም آمنين በሰላም የሚያደርጉትን ጉዞ አላህ ያላመዳቸው ዘንድ ይህን አደረገ። فليعبدوا الله رب هذا البيت الحرام የተከበረውን ቤት ባለቤት አላህን ብቻ ያምልኩ وحده በብቸኝነት الذي يسر لهم ያገራላቸው የሆነውን هذه الرحلة ይችን ጉዞ ولا يشركوا به አያጋሩ በአላህ أحدا ማንም الذي ያን ጌታ ብቻ ያምልኩ أطعمهم من جوع ከረሃብ የመገባቸውን وآمنهم من خوف ከፍርሃትም ነፃ ያወጣቸው بما وضع في قلوب العرب አረቦች ልቦናዎች ላይ በማስቀመጥ من تعظيم الحرم የሐረምን ክብር ማለት ነው። وتعظيم سكانه ሐረም አካባቢ ለሚቀመጡት ሰዎች ለአረቦች ልቦናዎች ላይ ትልቅ ክብር እንዲኖራቸው በማድረግ ማለት ነው። آخر تفسير قريش ولله الحمد والمنة።
هذا والله أعلم، وصلى الله وسلم على نبينا محمد.